ይኸውልህ ሁሱ ማለት ነው፣ እኔ ማለት ነው አላህ ይርሃመው አባቴ ወደ አሄራ ሄዷል ማለት ነው። አላህ ኢንሻአላህ ጀነተል ፊርደውስ ወፍቀው። መካና መዲና እንደተመኘ ሳይዘይር ነው የኔ አባቴ ሞተ። እና ትናንትና የሆነ comment ላይ አንድ ሰለምቴ ነው፣ አይታችሁት ከሆነ፣ እናቴ አላህ ይህን ቦታ እንድታይልኝ እናቴን እመኛታለሁ፣ እኔ ሰልሜ ነው ብሎ መዲና ላይ ቁጭ ብሎ ሲል እኔ ደግሞ አባቴ እንደተመኘ ወደ አሄራ ሄደ ብዬ ጥፌ ነበር comment ላይ። እና የሚገርም ነገር ሁሱ ማለት ነው፣ ወላሂ ነው የምልህ፣ ሱማ ወላሂ አባቴን በህልሜ አየሁት። በህልሜ አባቴ ሸህ ነው እና ቀሚስ ለብሶ፣ በፊት በልጅነቴም መንደር ቡና ሲጠጣ ቁርስ ያመጣልኝ ነበረ፣ በኪሱ ይሰጠኝ ነበረ። ዳቦ ነገር ለእኔ ነበር ከልጆቹ ላይ እያዳላ የሚሰጠኝ። እና በህልሜ እንደዛው እንደ ልጅነቴ የሆነ ዳቦ ነገር ይዞ ነው። ይቅርታ አድርጉልኛው ያየሁት ህልም እየተናገርኩ ነው። እና እንትን ነው ይሄን ሳሞሌ ታውቃለህ? ሳሞሌ የሀገራችን ይሄ ሳሞሌ ዳቦ ማለት ነው። እሱን ይዞ በኪሱ እንቺ ይለኛል አባቴ አላህ ይርሐመው። በውስጡ ሙዝ አለው። እውነቴን ነው የምነግራቸው አጀማ ወረብል ካባ እያልኩ ነው። እና ሞሚና ለእኔ ማለት ነው አባቴ እንቺ ብሎ ሲሰጠኝ አባቴን ካብዬ ከፍዬ ስሰጠው እሺ ብሎ ግማሹን ተቀብሎኝ ይሄዳል አባቴ፣ የሞተው አባቴ። ወላሂ አያስቅም ያጀማ፣ ወላሂ ወረብል ካባ እያልኩ ነው። በተደጋጋሚ አየሁት አባቴን በተደጋጋሚ 3 ቀኔ ማለት ነው። እና ደግሞ የማየው ቁርአን ስቀራ ነው። ወላሂ ቁርአን ስቀራ ነው የማየው አባቴ አላህ ይርሐመው። እና ምንድን ነው ያኔ ሩቅያ ያኔ እንዱ ብትነግረኝ ሁሱ ምን እንደው አላርግለት፣ ወላሂ ለአባቴ ቁርአን ልቅራለት ወይስ ምንድን ነው ሰደቃ ነው? እስቲ ንገረኝ ነው ጥያቄ። በቃ ወደ ገደለው ልግባ።
ለምንድን ነው የምትገየው? አላህ ይማረው፣ አላህ ጀነተል ፊርደውስን ይወፍቀው። ለማንኛውም እሺ አዳምጪ። ለሞቱ ሰዎች አምስት ስራዎችን እንድንሰራ ነቢያችን ሰለላሁ ዐለይሂ ወሰለም ፈቅደውልናል። አንደኛ ዱዓ ማድረግ፣ ሁለተኛ እስትግፋር ማድረግ፣ ሶስተኛ ሰደቃ ማድረግ፣ አራተኛ ሐጅ ማድረግ፣ አምስተኛ ዑምራ ማድረግ። እነዚህ አምስቶቹ ይቻላሉ። ሰደቃ አድርጉለት። ከሁሉም የቱ ይበልጣል ከተባለ قال الإمام العلامة الفقيه ابن عثيمين رحمه الله تعالى إن أفضل ما يعمله الأحياء للأموات الدعاء። ሼክ እብን ዑሰይሚን ምን አሉ? በሕይወት ያሉ ሰዎች ለሞቱ ሰዎች ከሚሰሩላቸው መልካም ስራዎች ሁሉ በላጩ ዱዓ ነው ብለው ተናገሩ። ብዙ ሰው ዱዓን ይንቃል። አትናቁ። ለብቻ ሆነህ በሌሊት ተነስተህ ሁለት ረክዓ የሌሊት ሶላት ሰግደህ ልብህን ወደ አላህ ስብሐነሁ ወተዓላ አድርገህ ለሞተው ለአባትህ ዱዓ አድርግለት። አላህ ወይ እንዳትቀጣብኝ አባቴን ብለህ አልቅስ። ጀነት አልፊርዳውስን ወፍቀው አልቅስ። አላህ ስብሐነሁ ወተዓላ በልባቸው የሚያናግሩት ሰዎችን ይወዳል። ታቸዋል። إن الله لا يقبل توبة الغافل፣ የዝንጉን ሰው ዱዓ አላህ አይቀበልም አሉ ነቢ ሰለላሁ ዐለይሂ ወሰለም። ያ ማለት ልቡን ሌላ ቦታ አድርጎ አይታቸዋል። አንዳንድ ሰው ልቡን ሌላ ቦታ ነው፣ እጁ ግን እንደዚህ አለ። ሱብሓነላህ። ከልባችሁ ሁናችሁ አላህ ስብሐነሁ ወተዓላን ከለመናችሁት ይቀበለኛል ብላችሁ አላህ ስብሐነሁ ወተዓላ ይቀበላችኋል። ادعوني أستجب لكم ብሏል። ለምኑኝ ይቀበላችኋለሁኝ ብሏል። እሽላችኋለሁ ብሏል። ስለዚህ ለሞቱ ሰዎች ዱዓ አድርጉላቸው። ነቢያችን ሰለላሁ ዐለይሂ ወሰለም በዘመናቸው አንድ ሰው በሞተ ጊዜ ከቀበሩት በኋላ ምን አሉ? سلوا لأخيكم التثبيت فإنه الآن يسأل አሉ። أو اسألوا لأخيكم التثبيت فإنه الآن يسأل። ለወንድማችሁ አላህ ጽናትን እንዲለግሰው ዱዓ አድርጉለት፣ እርሱ አሁን የቀብርን ጥያቄ ይጠይቃልና አሉ። ስለዚህ ለሞቱ ሰዎች ዱዓ ማድረግ እንደሚቻል ከዚህ እናያለን። ታቸዋል። ነቢያችን ሰለላሁ ዐለይሂ ወሰለም የህይወታቸው ፍጻሜ ላይ ልክ እንዲሁ ከዚያም በፊት በየጊዜው ወደ በቂዕ እየሄዱ ለሞቱ ሰሓቦቻቸው ዱዓ ያደርጉላቸው ነበር። ነቢያቶች በቁርአን ላይ ዱዓ ያደርጋሉ ለአማኞች። ኑሕ ዓለይሂ ሰላም ምን አለ? ربنا اغفر لي ولوالدي ولمن دخل بيتي مؤمنا وللمؤمنين والمؤمنات ولا تزد الظالمين إلا تبارا እያለ ይናገራል። ለምእመናን ለምእመናቶች፣ ለወንድም ለሴቶችም ሁሉ ማርላቸው እያሉ ዱዓ ያደርጋሉ። ኢብራሂም ዓለይሂ ሰላም ربنا اغفر لي ولوالدي وللمؤمنين يوم يقوم الحساب والذين جاءوا من بعدهم يقولون ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رءوف رحيم። እና ስለዚህ አንድ አማኝ ለሌላው አማኝ ዱዓ እንደሚያደርገው ሁሉ ከማንም በላይ ዱዓ የሚደረግለት ቤተሰብ አካል ነው እና وابدأ بمن تعول ስላሉ ነቢ صلى الله عليه وسلم ከቤተሰብህ ጀምር ብለዋል መልካምን ነገር። እና ስለዚህ ለእነዚህ ዱዓ ማድረግ በጣም ተወዳጅ ነገር ነው፣ በቁርአንም በሐዲስም ማለት ነው። ነቢያችን صلى الله عليه وسلم ካዘዙት መካከል አንደኛው እሱ ነው። እሺ፣ ሌላኛው ሁለተኛው ምንድን ነው? ለሞቱ ሰዎች እስትግፋር ማድረግ። አንድ ሰው በሞተ ጊዜ በዘመናቸው ነቢያችን صلى الله عليه وسلم ከቀበሩት በኋላ ምን አሉ? ለወንድማችሁ እስትግፋር አድርጉለት፣ እርሱ አሁን የቀብርን ጥያቄ ይጠይቃልና አሉ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ደህና ነህ?
እንዴት ነህ? ደህና ነኝ እኔ አልሐምዱሊላህ። አንተ እንዴት ነህ?
ደህና ነኝ።
ማሻአላህ። ማን ነው ስምህ? ስምህ ማን ነው?
አሚር፣ ዶክተር አሚር።
ማሻአላህ፣ ጭራሽ ዶክተር።
ዶክተር አሚር።
ዶክተር አሚር፣ ማሻአላህ ማሻአላህ። ዶክተር አሚር ስንት ዓመትህ ነው?
7 ዓመቴ።
7 ዓመቱ፣ ማሻአላህ።
7 ዓመቴ።
እሺ ዶክተር አሚር፣ ቁርአን ትቀራልናለህ?
አ።
ማሻአላህ፣ ቅራልን። እሺ ጎበዝ።
إنا أنزلناه في ليلة القدر وما أدراك ما ليلة القدر ليلة القدر خير من ألف شهر تنزل الملائكة والروح فيها بإذن ربهم من كل أمر سلام هي حتى مطلع الفجر.
يا سلام يا سلام يا سلام፣ ማሻአላህ عليك። አላህ እውቀትን ይስጥህ። አላህ ለትውልድ የምጠቅም ያድርግህ።
አሚን።
ማሻአላህ ማሻአላህ።
እንዳንተ መሆን እፈልጋለሁ።
እኔ ምንም ማለት አይደለም፣ ከእኔ በላይ ትሆናለህ። እሺ ጎበዝ። እኔ በአንተ እድሜ እኮ ቁርአን አልቀራም።
በቁርአን ሶስተኛ ጁዝ ላይ ነኝ።
ሶስተኛ ጁዝ ላይ ነህ? ማሻአላህ ማሻአላህ።
قد سمع።
قد سمع፣ ማሻአላህ ጎበዝ ልጅ፣ ሶስት ጁዝ አድርጓል። አላህ ይጨምርልህ። እሺ፣ አላህ እውቀትን ይስጥህ።
እሺ።
ጎበዝ ጎበዝ ጎበዝ።
አንተን በጣም በጣም ነው የምወድህ።
እኔም በጣም ወዳለሁ ዶክተር አሚር፣ በጣም ወዳለሁ። እሺ።
ዱዓ አድርግልኝ።
እሺ፣ ዱዓ አደርጋለሁ። አላህ እውቀትን ይስጥህ። አላህ ለትውልድ የምትጠቅም ያድርግህ። ዱንያ አኺራህን አላህ ያሳምርልህ።
አሚን። አሚን።
ለወላጆችህ የአይናቸው ማረፊያ ያድርግህ።
አሚን አሚን።
አንተም ዱዓ አድርግልኝ። እሺ አሚሩ።
እሺ።
እሺ ወንድም፣ ድጋሜ ይቅራልን እያሉ ነው። እስኪ ቅራላቸው አንድ ደስ ያለ።
አንድ።
አዎ።
بسم الله الرحمن الرحيم والتين والزيتون وطور سينين وهذا البلد الأمين لقد خلقنا الإنسان في أحسن التقويم ثم رددناه أسفل سافلين إلا الذين آمنوا وعملوا الصالحات لهم أجر غير ممنون. فما يكذبك بعد بالدين أليس الله بأحكم الحاكمين.
አላሁ አክበር። ማሻአላህ ማሻአላህ። ጎበዝ ልጅ ወላሂ ጎበዝ ነው። በጣም ጎበዝ ልጅ ማሻአላህ። አሚር ወንድም አለህ ሌላ?
አዎ።
ስንት አመቱ ነው?
5።
አብሮ አለ ከአንተ ጋር አለ አሁን?
ከኔ ጋር አይደለም።
እሺ ጎበዝ ልጅ፣ አላህ ይጠብቃችሁ።
እሱ ኢቅራ ላይ ነው።
ኢቅራ ላይ ነው።
አዎ።
አሁን አንተ ጋር አለ ወይንስ ሌላ ቦታ ሄዷል?
ሌላ ቦታ።
በቃ ሲመጣ በቃ በቃ ይቅራልን እስኪ ቁርአን ቅራላቸው በለው።
ይኸው አለ። ይኸው አለ።
ስሙ ማን ነው?
ሰልማን እኮ ሰልማን።
ሰልማን።
ሰልማን ፋሪስ።
ሰልማን አልፋሪሲ ማሻአላህ። እሺ ሰልማን ይቅራልን። እሺ ሰልማን።
ሰልማን ካኽሪ።
ቅራልን፣ ሱረቱል ፋቲሃን ቅራልን። الحمد لله رب العالمين የሚለው።
الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين።
ሰላም ጎበዝ ጎበዝ ጎበዝ፣ ሰልማን አልፋሪሲ ጎበዝ ልጅ። ያ ሰላም። ሌላ ትቀራልናለህ? ቁል ሁወላሁ አሐድ እንቅራለን እስኪ።
قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد።
ያ ሰላም ጎበዝ ጎበዝ ጎበዝ። ሁለት ጎበዝ ልጆች አየሁ ዛሬ። አላህ ይጨምርላችሁ ጎበዞች። እናትና አባቶቻችሁ የሚሏችሁን ታዘዙ፣ ስሟቸው። እሺ፣ ቁርአናችሁ ላይ ጠንክሩ፣ በርቱ፣ ትምህርታችሁንም ተማሩ። አላህ ይጨምርላችሁ። የወላጆቻችሁ የዓይናቸውን ማረፊያ ያደርጋችሁ፣ ለትውልዱ የምትጠቅመው ያደርጋችሁ። አላህ ዱንያ አኼራችሁን ያሳምርላችሁ። እሺ።
እሺ።
ሌላ ጊዜ ደግሞ መታችሁ ትቀሩልናላችሁ። እናንተን የተንከባከበና ያሳደገ እናትና አባት ላይ የአላህ እዝነት ይስፈንባችሁ።
አሚን።
አላህ ጀነተል ፊርደውስ ቸው።
አሚን።
አይሽ
ቻው።
ቻው። አሰላሙ አለይኩም።
ወዓለይኩም ሰላም።
አይዋ ቻው። እሺ፣ የቀጣይ ጥያቄ ያላችሁ ሰዎች ቀጥሉ። ምን ነበር እህት የጀመርሽው? ሞሚና።
አለይኩም።
ሞሚና። እና ስለዚህ አምስት መልካም ስራዎችን ለሞቱ ሰዎች መስራት ይቻላል። እንደነገርኩሽ ዱዓ ማድረግ፣ እስትግፋር ማድረግ፣ ሰደቃ ማድረግ፣ ሐጅና ዑምራ ማድረግ። ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ እስትግፋር ማድረግ ለሞተ ሰው እንደሚቻል ሲናገሩ ምን አሉ? قال النبي صلى الله عليه وسلم إن الرجل لترفع له درجته في الجنة فيقول من أين لي هذا يا رب فيقال هذا باستغفار ولدك لك። ያው ለሞተ ሰው ሐጅ ይደረጋል። ነቢያችን ሰለላሁ ዐለይሂ ወሰለም ጋር መጥታ አንዷ ጠይቃ إن أمي قد ماتت أفأحج عنها ብላ ጠይቃ حجي عنها واعتمري ብለዋታል። አዎ ሐጅም ዑምራም አድርጊላት ብለው ተናግረዋል። ስለዚህ ምናሉ ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰው በጀነት ውስጥ ደረጃው ከፍ ሲደረግለት ይመለከታል አሉ ከህልፈቱ በኋላ። ከዚያ ይጠይቃል፣ ይሄ ስራዬ ከፍ የተደረገው ማነው? ይሄ ደረጃ ከፍ የተደረገው በምን ስራዬ ነው ብሎ ይጠይቃል። ይህም አንተ ከሞትክ በኋላ ልጅህ ላንተ ባደረገው እስትግፋር ምክንያት ነው ተብሎ ይነገረዋል። ስለዚህ ለሞቱ ሰዎች እነዚህን መልካም ስራ መስራት ትችላላችሁ። አምስቱን። ጾም መጾምስ ይላል። ጾም መጾም ቀዳ ካለባቸው ነው የሚቻለው። قال النبي صلى الله عليه وسلم من مات وعليه قضاء صام عنه وليه። የረመዳን ቀዳ ያለበት ሳይጾም የሞተ ሰው ቤተሰቦቹ ይጾሙለት ብለው ተናግረዋል። ይሄ ነው። እሺ። እሺ፣ ጥያቄ አለ? ቀጥል።
ሰላም አለይኩም። ጥያቄ የፖፖ ላይቭ የሚባል application መጥቶ እና ስራ እየሰራው ነበረ እና በእስልምና ይፈቀዳል። እንደገና ደግሞ በብዛት ለሴቶች ነው የሚከፍለው ይሄ app ማለት ነው። ሴቶች ናቸው ብዛት እየሰሩ ያሉት እና ይፈቀዳል አይፈቀድም የሚለው
አላህ በቁርአን ላይ وقرن في بيوتكن ولا تبرجن تبرج الجاهلية الأولى ይላል። ሴቶች ሆይ በቤታችሁ መርጋትን እርጉ፣ እንደ ቀደምት መሀይማን ዘመን ሴቶች መገላለጥን አትገላለጡ ብሏል። ሴቶች ቁጭ ብላችሁ እንደዚህ ፊታቸውን አስትታችሁ የምታገኙት ገንዘብ ይቅርባችሁ። ሌላ ነገር ምንጩ ከምን እንደሆነ አይታወቅም፣ ምን እንዳደረጋቸውም አይታወቅም። ያለምንም ድካም እና ልፋት የሚመጣላችሁ ገንዘብ ካለ በ social media ላይ ጠርጥሩ። ምክንያቱም እናንተ ናችሁ መስዋዕት የሆናችሁት። ምንም ነገር ካላወጣችሁ እናንተ ናችሁ መስዋዕት። አጠቃላይ ምንጩ ካልታወቀ በቁርአንና በሐዲስ እንዳይመዘን እንኳን ከየት እንደሚመጣ ምንጩ የማይታወቅ የሆነ ስራ ውስጥ ሙስሊም አይገባም። ነቢያችን ሰለላሁ ዐለይሂ ወሰለም አላህ የጻፈላችሁ አለ ያንን ሳትበሉ አትሞቱም ካሉ በኋላ فأجملوا في الطلب አሉ። اطلبوا من الحلال ولا تطلبوه من الحرام አሉ። አፈላለጋችሁን ግን እናንተ አሳምሩ፣ አደራ ከሐላል ምንጭ ፈልጉ ሲሳያችሁን፣ ከሐራም ምንጭ እንዳትፈልጉት አሉ። ስለዚህ ይሄ ምንጩ ከየት እንደሚመጣ የማይታወቁ የገንዘብ አይነቶች ቢቀሩባቸው የተሻለ ነው። ሌላ መልካም ስራዎችን ፈልጉ። እሺ፣ ነገ የውመል ቂያማ ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ لن تزول قدما عبد يوم القيامة حتى يسأل عن أربع: عن عمره فيما أفناه، وعن شبابه فيما أبلاه، وعن ماله من أين اكتسبه وفيما أنفقه። ነቢያችን ሰለላሁ ዐለይሂ ወሰለም የትንሣኤ ቀን ሰዎች ስለ አራት ነገር ሳይጠየቁ እግራቸው አትራመድም አትንቀሳቀስም አሉ። አንደኛ ስላገኘው ገንዘብ ከየት እንዳመጣው በምን ላይ እንዳዋለው ይጠይቃል። ለወንድም ለሴትም ቢሆን ይቅርባቸው፣ አይሆንም ይሄ ነገር። እሺ ሌላ ጥያቄ አለ? እሺ።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
እሱ አንድ ጥያቄ ነበረኝ።
እሺ።
እና እኔም ማለት ነው የሆነ ክርስቲያን ልጅ ማለት ነው ያወራ ነበርኩኝ። እሺ ከዛ ሙስሊም ሆንልሻለሁኝ አለኝና ከዛ እሺ አልኩት። ቃል ግብልኝ ላትከጂኝ አለኝ።
እሺ ላልከዳህ ቃል አለኝ አልሽው።
ከዛ አሁን ደግሞ ቤተሰብ ደግሞ ሙስሊም ሆናለሁ ብሎሻል እንጂ ሙስሊሙም ባይሆንም እኛ አንፈልግም ልጁን እኛ አንፈልገውም አሉኝ። እሺ እኔ ምን ማድረግ አለብኝ? አሁን ልጁ ካቆም 5 ወር ምናምን ነው። እኔ ብያለሁ ቤተሰቤ አይፈልግም፣ ስለዚህ ከአንተ ጋር መቀጠል አልፈልግም፣ ሙስሊሙን ብትሆንልኝ አልኩት።
እሺ ይሄ እንዴት ነው ጥያቄሽ?
አዎ።
እሺ እሰልምልሻለሁ እሰልምልሃለሁ እንጋባ የሚል ተብሎ የሚጀመሩ ትዳሮች መጨረሻቸው ክፉ ነው የሚሆነው። ገብታችኋል? ብዙዎች እንዲህ ብለው ገብተው የተሳሳተ ህይወት ላይ ይገኛሉ አሁን። ስለዚህ እንዲህ እሰልምልሻለሁ እያሉ የሚሸውዷቸውን ሰዎች ተጠንቀቁ ባካችሁ። ብዙዎችን እንደዚህ ብለው ወጥመድ ውስጥ ካስገባቸው በኋላ መጨረሻውን ወዴትም እንደማትሄድ ስለማያውቅ ልጇን ይዛ የትም እንደማትሄድ ያውቃል። በቃ አሁን ልጄን ማስጠምቃለሁ አንቺም ካልሆነ ሂጂ ይላል እንደሚፈልግ ከተጠቀመባት በኋላ። ስለዚህ እነዚህ ሰዎች ወዳችሁ እንዳይመስላችሁ፣ እናንተ ፍቅር ብላችሁ ትገባላችሁ። ላይ ይሄ ፍቅር አይደለም፣ ፍቅር አይደለም። ምድር ላይ እንዲህ አይነት መጥፎ ሰው የለም። የሆነ ሰው እናንተን የሚፈልገውን ካገኘ በኋላ ጥሏችሁ ለመሄድ እስኪያመቻች ድረስ የሚያበስላችሁ ሰው ይሄ ሰው የዓለም መጥፎ ሰው ማለት እንዲህ አይነት ሰው እና ስለዚህ እሰልምልሻለሁ እሰልምልሃለሁ ተብሎ ትዳር አይቻልም፣ አይፈቀድም። አላህ ቃል በቃል በቁርአን አንዲት የመጣችና ነብ ሰለላሁ ዐለይሂ ወሰለም ጠየቀች፣ يا رسول الله إني أريد أن أتزوج فبماذا تنصحني አለች። አንቱ የአላህ መልእክተኛ ሆይ እኔ ባል ላገባ ፈልጌ ነበር፣ ምን አይነት ባል እንዳገባ ይመክሩኛል አለች። إن وجدت رجلا صالحا فتزوجي፣ በአላህ መንገድ ላይ ቀጥ ያለ መልካምን ሰው ካገኘሽ አግቢ አላት። አይ ሂጂና መጥፎ ሰዎችን አስተካክለሽ አግቢ አላሏት። ታቸዋል አይደለ? ይህ ነው እና ስለዚህ ሐዲስ ላይ ሌላ ቦታ ላይ إذا جاءكم من ترضون دينه وخلقه فزوجوه إلا تفعلوه تكن فتنة في الأرض وفساد عريض አሉ። ዲኑንና ስነ ምግባሩን የምትወዱለት አይነት ሰው መጥቶ ለትዳር ከጠየቀ ልጃቸውን ዳሩት አሉ። ስለዚህ አስተካክዬ ያገባለሁኝ ሳይሆን ተስተካክሎ ያገኛችሁትን ማግባት ነው። አስተካክላለሁ ሲል ማስተካከልም እንዳለ እንዳትረሱ፣ ወደ መጥፎ ነገር ማለት ነው። ብዙዎች መንገዳቸው ይሄ ነበር። ዛሬ ላይ ትዳራቸው ውስጥ ሆነው ከፍረው ያሉ ሴቶች ልጆች ምናልባት ብታዩ የመጀመሪያ ታሪካቸውን ብትጠይቋቸው በዲናቸው ጠንካራ የነበሩ ልጆች ሊሆኑ ይችላሉ። ግን እሰልምልሻለሁ በሚል ውሸት ቀረቧቸው። ከዚያ በኋላ ሸወዷቸው። ይህን ታሪክ ይነግሯቸዋል። እንዳለ የከፈሩ ልጆችን ጠይቋቸው እና ስለዚህ ይህንን ጥንቃቄ አድርጉ። እሺ።
እሺ ጀዛከላህ።
ሰላም አለይኩም። ልጠይቅ ጨረሰች?
ወአለይኩም ሰላም። እሺ።
ሁሱ ደህና ነክ?
ደህና አልሐምዱሊላህ። ቁኑት ይፈቀዳል ወይ እያለች በተደጋጋሚ እየጻፈች ነው እህታችን። ነቢያችን ሰለላሁ ዐለይሂ ወሰለም አንዳንድ ሙናሰባዎችን ተጠቅመው ቁኑት አድርገዋል። በዘውትር ግን አላደረጉም። ስለዚህ ለአንዳንድ አጋጣሚዎች ሙናሰባዎች የተጠቀሙትን ለዘውትር ማድረግ ይሄ ስህተት ነው። وقد أفتى بذلك الإمام العالم الشيخ عبد العزيز بن باز وغيره من أهل العلم። አልፎ አልፎ ግን ቢደረግ ችግር የለውም። ለምሳሌ ሙናሰባዎች ሲያጋጥሙ ጊዜ ማለት ነው። ጠላት ለምሳሌ በንጋቱ ላይ መጥቶ ሊያጠቃቸው ከሆነ ሙስሊሞችን ነቢ ሰለላሁ ዐለይሂ ወሰለም ሱብሒ ላይ የዛኔ ቁኑት አድርገዋል። ልክ እንዲሁም ምናልባት በሌሊቱ ክፍለ ጊዜ ጨረቃ ቢጋረድ የዛኔ በሱብሒ ላይ ያ ነገር እንዲነሳ ቁኑት ብታደርጉ፣ እንዲህ አይነት አጋጣሚዎች ካሉ ችግር የለውም ማድረጉ። በዘወትር ማድረጉ ግን ከእርሳቸው አልተገኘም። እሺ።
እኔ ጥያቄ ያለኝ ኡስታዝ፣ ማለት ከትላንት ወዲያ ምናምን ማለት ነው እኛ ቤት የምትኖር ድመት ነበረች ማለት ነው። ከዛ የውጭው በር በ remote ነው የሚከፈተው የሚዘጋው ማለት ነው። ከዛ ማታ ስራ ጨርሼ ምናምን ቆሻሻ ጥዬ ያኔ በቃ ራሱ ይዘጋል። طيب እኔ ከፍቼ እወጣለሁ። ከዛ ያኔ መልሼ አልዘጋውም፣ ራሱ ይዘጋል። طيب ከዛ ጠዋት ድመቷ እንግዲህ ሊዘጋ ሲል ምናምን መሰለኝ ስትወጣ አንገቷ ይዟት በዛው ተዘግቶባት ሞታ አገኘኋት ማለት ነው። ከዛ ሰውየው ጠዋት አያትና ነገረኝ። እኔ ተጠያቂ ሆናለሁ እንዴ በሩን ስለከፈትኩት?
እሺ፣ በጥንቃቄ ጉድለት ምክንያት እንስሳት ቢሞትባችሁ ኢስትግፋር አድርጉ፣ ጥንቃቄ ማድረግ አለባችሁ። አውቆ የገደለ እስካልሆነ ድረስ ግን ወንጀለኛ ሊሆን አይችልም። ሰውየው አውቆ የገደለ ወንጀለኛ ነው፣ ድመትንም ብትሆን እንኳን። قال النبي صلى الله عليه وسلم: دخلت امرأة النار في هرة، قيل له: كيف ذلك؟ فقال النبي صلى الله عليه وسلم: حبستها لا أطعمتها ولا تركتها أن تأكل من خشاش الأرض فماتت من الجوع والعطش فعاقبها الله بالنار كما قال النبي صلى الله عليه وسلم። ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? ከእናንተ በፊት ከነበሩ ሴቶች መካከል አንዲት ሴት በድመት ምክንያት እሳት እንድትገባ ተደርጋለች አሉ። ሰሓቦች እንዴት ይሄ ሊሆን ቻለ? አንቱ የአላህ መልእክተኛ፣ ሰው በድመት እሳት ይገባል ብለው ጠየቁ። ነቢ صلى الله عليه وسلم ምክንያቱን ነገሯቸው። ያች ሴትም ድመቷን አመጣቻት፣ ቤቷም ወስዳ አሰረቻት። ወይስ ካሰረቻት ምግብ አልሰጠቻት አሉ ነቢ صلى الله عليه وسلم። ወይንም ደግሞ መስጠት ካልቻለች ለቃት እንድትበላና ህይወቷ እንድታተርፍ አልሆነች። ይች ድመት በረሃብና በጥማትም ገደለቻት፣ አውቃ ማለት ነው። በዚህ ምክንያትም አላህ ይህችን ሴት እሳት ፈረደባት አሉ። አያቸው አይደለ? ኢስላም አይደለም ለሰው ለእንስሳት ራሱ ቦታ የሰጠ ነው። እንስሳትን አላግባብ ብትቀጣ ትቀጣለህ ከአላህ ዘንድ። ገብታችኋል? ለነፍስ ሁሉ ቦታ አለው። ይችን እንስሳት ቢያበላት ሰውየው አጅር ያገኛል ወይ? አዎ ያገኛል። ለእንስሳት በማዘን የአላህን እዝነት ታገኛላችሁ። እንስሳትን አላግባብ በመቅጣት ትቀጣላችሁ። ነቢያችን صلى الله عليه وسلم من قتل عصفورا بغير حق سأله الله يوم القيامة አሉ። ወፍንም ብትሆን እንኳን አላግባብ የገደለ አላህ የትንሣኤ ቀን ለምን ገደልካት ብሎ ይጠይቀዋል፣ ይተሳሰበዋል አሉ። ብታዝንላቸውስ አጅር ታገኛለህ። جاء رجل إلى النبي صلى الله عليه وسلم قال: يا رسول الله، إني لأرحم الشاة، فقال له النبي صلى الله عليه وسلم: والشاة إن رحمتها رحمك الله። አንድ ሰው መጣና ነቢ صلى الله عليه وسلم ን ምን አላቸው? አንቱ የአላህ መልእክተኛ፣ እኔ ፍየሎችን ሳይ አዝንላቸዋለሁኝ አለ። ፍየልንም እንኳን ብታዝንላት አላህ ያዝንልሃል አሉት። አይደለም ለሰው ለእንስሳት ብታዝን አጅር ታገኛለህ። አይደለም ሰውን እንስሳትን ብትቀጣ ከአላህ ዘንድ ቅጣት ይጠብቅሃል። ስለዚህ በጥንቃቄ ጉድለት ይሄ የተከሰተ ነገር ነው፣ አውቃቸው አይደለም። እስትግፋር ማድረግ በቂ ነው። እሺ።
እሺ፣ አንድም ጥያቄ አለኝ።
ቢስሚላህ።
ልጨርስ ወይስ?
ቀጥይ ቀጥይ።
እሺ፣ ቁርአን የጨረሰ ሰው ማለት የከተመ ሰው ምን ቢጀምር ነው? ያኔ ኪታብ ቢጀምር ነው? ሂፍዝ ቢጀምር ነው? ምን ቢጀምር ነው ውጤታማ የሚሆነው? እስኪ ንገረኝ።
ቁርአን ያከተመ ሰው ቀደምት መልካም ሰለፎች በሂፍዝ ነበር እውቀትን የሚጀምሩት። እነ ኢማሙ አሕመድ ብኑ ሐንበል፣ እነ ኢማሙ ሻፊዒ፣ እነ ማሊክ፣ كذلك እነ አቡ ሐኒፋ፣ ሌሎችም ሰለፎች በሂፍዝ ነው የሚጀምሩት። ኢማም አሕመድ ብኑ ሐንበል ምን ይላል? حفظتني أمي وأنا ابن 10 سنة ይላል። እናቴ ነች ቁርአን ያሳፈዘችኝ እኔ 10 ዓመት ህፃን ልጅ እያለሁ ይላል። የእውቀታቸው መጀመሪያ እሱ ያደረጉ ሰዎች ቀጣዩን ሐዲስ በሚማሩ ጊዜ በጭንቅላታቸው ዝም ብለው ይሸመድዱታል። ይወታቸዋል፣ ያ ይገራላቸዋል። ነገር ግን አሁን ጊዜው ትንሽ ተቀይሯል። የዛኔ ሱና የነገሰበት ጊዜ ነበር። ቢድዓ የተንኮታኮተበት ጊዜ ነበር። በአቂዳቸው ላይ ብዙ አይፈሩም ነበር። ለዚያም ነው በጊዜያቸው የተፈጠሩ እንዳለ አንጃዎችን ሁሉ ቀጥቅጠው ነው ድምጥማጣቸውን ያጠፉልን። አላህ ጀዛቸውን ይክፈላቸው ሰለፎች እነ ሙዕተዚላ፣ እነ ጀህሚያ፣ እነ አልሙርጂአ፣ እነ ጀብሪያ፣ እነ ኩላቢያ፣ ሌሎች ሌሎች እንዳለ አንጃዎችን ሁሉ ገራሚ አድርገው ነው የገረፉልን ሰለፎቻችን። ገብቷቸዋል። ዛሬ ላይ ግን እነዚያ የድሮቹን አቂዳዎች ህያው ለማድረግ ይሄ አህባሽ የተባለ አንጃ ተነስተዋል። ከእያንዳንዱ አንጃ የየራሱን የሆነ ነሲብ ወስዷል ይህ አንጃ። ስለዚህ ልጆቻቸውን በዚህ ጊዜ የዓቂዳ ትምህርት አስተምሯቸው። العقيدة يقدم في هذا العصر لانتشار البدع في أوساط المسلمين።
በሙስሊሞች መካከል ቢድዓ ስለተንሰራፋ እንዲህ ሰዎችን ሊያስቱ የሚፈልጉ ሰዎች፣ ስለዚህ ቁርአን እንዳከተማችሁ የዓቂዳ ትምህርት ተማሩ፣ ልጆቻችሁንም የዓቂዳ ትምህርት አስተምሯቸው። እሺ፣ ሌላውንም ከዚያው ግን ትማራላችሁ ማለት ነው። እሺ።
እሺ ኡስታዝ ጀዛከላህ ኸይረን። በቃ እሱ ይጨርስ። አንድ ጥያቄ ያለኝ ኸላስ እሱ ይጨርስ ወይስ ይበቃኛል?
ቀጥይ። እሺ።
እሺ፣ ማለት ስበብ ምንድን ነው? ስበብ ማለት ምሳሌ አሁን አንድ ሰው በቃ ምንም አላወራም ያኔ አልጀናጀንም ምናምን ብሎ በቃ ጽድት ያለ ሰው ገባክ? ከዛ ከሁሉም ከሀራም ርቃ አንድ ሴት ከጓደኛዬ ጋር ስለተከራከርኩ ነው። እሺ፣ ከምንም ነገር ርቃ በቃ አላወራም ምናምን ምናምን ብላ አንድ ሴት ከራቀች ስበብ አድርሺ ምናምን የሚሉት ነገር አለ እና ስበብ ምንድን ነው? እንዴት ነው ስበብ የሚደረሰው? በማውራት ነው ወላ ኬፍ? እንዴት ነው? እስኪ ንገረኝ።
ላ፣ በማውራት አይደለም። እሺ፣ አንድ ለኒካህ የፈለጋቸው ሰው በሚመጣ ጊዜ መነጋገር ያለባቸው ነገር የምታደርጉት መነጋገር እሱ ጋር ሸሪዓን በጠበቀ መልኩ ያ ነው እንጂ ትክክለኛ ሸሪዓዊ የሆነ ሰበብ የሚባለው ከዚያ በፊት እንትን ማለት እሱ ሰበብ አይባልም። ያ የሰይጣናዊ መንገድ ነው። በአጠቃላይ አንድ ሰው ለዲኗን አይቶ አኽላቋን አይቶ ከወደዳት ለትዳር መጥቶ ቢጠይቅ የዛኔ ሸሪዓዊ በሆነ መንገድ ከማሕረም ጋር ሁና ስላለው ነገር ቢያወሩ እሱ ነው ትክክለኛ ሸሪዓዊ የሆነ ሰበብ የሚባለው ያ ነው። እሺ።
ጀዛከላ ወላሂ በጣም ነው የማመሰግነው። ሽክራን።
ወላ እሺ።
ብስሚላህ ብስሚላህ። ሰላም አለይኩም ወረሕመቱላህ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነው ስዬ? ሰላም ነህ? ጀማም ሰላም ናችሁ?
አልሐምዱሊላህ ሰላም ነው፣ አማን ነው። እንዴት ናችሁ?
ጀዛከላህ አልሐምዱሊላህ። ኢንሻአላህ እኛም ሰምተን የምንጠቀም አላህ አድርገን። ኡስታዝ፣ ያው አንድ ሶስት ጥያቄ ያለኝ እንግዲህ ያው ለተራ ሰውዬ admin ኦች please ቸኩላችሁ ይህንን ትልቁ አንጋፋ ፖርቱጋል ቶሎ ብላችሁ ለማውረድ አትሞክሩ። በተለይ admin ኦች፣ እሱ እንኳን አይጥለኝም እና ሌሎቻችሁ admin ኦች ተጠንቀቁ እንዳትጥሉኝ። እሺ ጀዛኩሙላሁ ኸይር። እሱ አንድ ጥያቄ ሁሉ ጊዜ ያው ውስጥ የሚመላለስ ነገር አለ እና እንግዲህ ያው መቼም አንዳንድ ጊዜ ጥያቄዎች ተንፈስ ካልተባለ መቼም የሰው ጆሮ አይገባምና ብዙ ጊዜ ያው በ Bible የሚወራና በንጽጽና የምሰማው ነገር አለ። ያው እነሱ እግዚአብሔር Jesus የሚሉትን ነገር ነው እና እኛ ለእኛ ደግሞ ያው አልተሰቀለም አልሞተም፣ እንደገና ደግሞ ጥሩ ነገር እንደሚሰራ ነው። ግን አንዳንድ በ Bible ላይ እግዚአብሔሮቹ እንደዚህ ይላል ብሎ አንዳንድ አስጸያፊ ነገሮች እንሰማለን እና እሱስ እንዴት ነው? የአላህ መልክተኛ መሆኑን ካወቅን እሱ እንደዛ አስጸያፊ የሚጻፈው ነገር እሱ እኛ ደግሞ መቀበላችን እስቲ በዚህ ላይ ትንሽ ሰፋ አድርግልኝ።
ላ፣ Bible ን ለሶስት ከፍሎ ነው ኢስላም ቁርአን የሚያየው። አንደኛ በውስጡ ያሉ እውነታዎች ካሉ እነዚያን አይክድም፣ ያረጋግጣቸዋል። ሁለተኛ ደግሞ በውስጡ ያሉ ስህተቶችን እነዛን ያውግዛቸዋል። ሶስተኛ ቁርአን እና ሐዲስ ዝም ያላቸው ነገራቶች ነገር ግን የአምላክንና የነቢያትን ክብር የማይነኩ የሆኑ ነገራቶች እነዚያን ደግሞ ዝም ብሎ ያልፋቸዋል። ያ ነው ለሶስቱም ማስረጃ። يقول الله سبحانه وتعالى في كتابه ألف لام ميم الله لا إله إلا هو الحي القيوم نزل عليك الكتاب بالحق مصدقا لما بين يديه من الكتاب እያለ ይናገራል። أنزل التوراة والإنجيل من قبل هدى للناس وأنزل الفرقان ይላል። እንደ አጠቃላይ ነቢይ አላህ ስብሐነ ወተዓላ በቁርአን ላይ ያለፉትን የሚያረጋግጥ ብሎ ይናገራል። የሚያረጋግጠው ምንድን ነው ከተባለ ቁርአን ያረጋግጣቸው እውነታ የሆኑ ነገራቶችን ያረጋግጣቸዋል። ያ ነው። ሁለተኛው ነገር ምንድን ነው? ስህተት ብሎ የገለጻቸውን እንደ ስህተት ተበርዘዋል ወይንም ደግሞ ተለውጠዋል፣ ተቀይረዋል እያለ ብዙ ቦታ ላይ አላህ ይናገራል። يحرفون الكلم عن مواضعه ቃሌንም ከቦታው ላይ ቀይረዋል እያለ ይናገራል። አይሁዲዎችና ክርስቲያኖች። ልክ እንዲሁ ሌላ ቦታ ላይ ምን ይላል አላህ ስብሐነ ወተዓላ? وإذ أخذ الله ميثاق الذين أوتوا الكتاب لتبيننه للناس ولا تكتمونه فنبذوه وراء ظهورهم ቃሌንም ከበስተጀርባቸው ወረወሩት አልጠበቁትም እያለ ይናገራል። ያ ነው። ሌላኛው ምንድን ነው? ቁርአንና ሐዲስ ዝም ያላቸው ነገራቶች ነገር ግን የነቢያትን ክብር የአምላክን ክብር የማይነኩ እንደዚያ ከሆኑ ደግሞ እነዚያን ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? لا تصدقوا أهل الكتاب ولا تكذبوهم አሉ።
የመጽሐፍን ባለቤቶች እውነትም ሐሰትም አትበሏቸው አሉ። እንዲህ አይነቱን ማለት ነው። ቁርአንና ሐዲስ እውነት ነው ሐሰት ነው ብሎ ያልገለጻቸውን እነሱንም ሐሰት ነው እውነት ነው ብላችሁ እንዳትናገሩ እለፉ ብለው ተናገሩ። አያችሁ፣ ቁርአንና ሐዲስ ዝም ያላቸው ለምሳሌ ከተባለ ኢሳያስ የሚባል ነብይ እናገኘው ነብይ ነውም አንልም፣ ነብይ ነው ተብሎ በቁርአንና ሐዲስ ላይ ስላልተገለጸ አይ ነብይ አያችሁ፣ ከምታረጋግጧቸው መካከል ለምሳሌ ከተባለ መሲሁ አምላክ እውነተኛ መሲህ መሆኑን እስላም ያረጋግጣል። መሲሁ ዒሳ ዓለይሂ ሰላም ልክ እንዲሁ ማርያም በድንግልና እንደወለደችው እስላም ያረጋግጣል፣ እናረጋግጣለን። ይሄ ሙታንን በአምላኩ ፈቃድ ሲያስነሳ እንደነበረ፣ ማየት የተሳናቸው እንዲሁ ሲፈውስ እንደነበር፣ ልክ እንዲሁ ሙሴ የሚባል ነቢይ እንዳለ፣ ዘከርያስ፣ አብርሃም፣ ይስሐቅ፣ ያዕቆብ እነዚህን ቁርአንና ሐዲስ ያጸደቃቸውን እነዚህን እናጸድቃቸዋለን። ገብታችኋል? እሺ ከምናስተባብላቸውስ መካከል ከተባለ ቁርአን ካስተባብላቸው ነገራቶች ለምሳሌ በነቢያቶች ላይ የተዋሹ በርካታ ውሸቶች፣ በአምላክም ላይ ልክ እንዲሁ አምላክ ሰማይና ምድርን ከፈጠረ በኋላ ኢጃዛ ወስዷል። እንደ መጽሐፍ ቅዱስ እረፍት ወስዷል። ታውቃላችሁ፣ እረፍት ወስዷል። እግዚአብሔር ሰማይና ምድርን በ6 ቀን ፈጠረ፣ በሰባተኛውም ቀን ከሰራው ስራ አረፈ ይለናል። ስራ ከሰራ በኋላ የሚያርፈው ማን ያጀማ? አላህ ይህን ቃል በቃል በቁርአን ላይ ولقد خلقنا السماوات والأرض وما بينهما في 6 أيام وما مسنا من لغوب ብሎ መለሰው። በእርግጥም ሰባት ሰማያትን ሰባት ምድርን በ6 ቀን ፈጥሬያለሁኝ፣ በመካከላቸው ያለውን አንዲት ድካም እንኳን አልተሰማኝም እያለ ተናገረ። ቦታቸው አለ አይደል? ልክ እንዲሁ አዎ እረፍት ወስዷል አታሽ እያለ ነው ይሄ ሰውዬ። ና ሰማይና ምድርን ፈጥሮ እረፍት እንደወሰደ እና ላሳየ መጽሐፍ ቅዱስ ላይ ስልኬ የት አድርጌ ነው? እኔ ከራሴ አንዳች አልናገርም፣ እንዳነበብኩ እናገራለሁ። ንግግሬም ቅን ነው በማስረጃ እንጂ በማስረጃ ያለ ማስረጃ አልናገርምና ቆይ ላሳያችሁ አንዴ። ይቅርታ የበደልኳቸው እንዳይመስላችሁ ውሸት የተናገርኩ ምናምን። የት አድርጌ ነው ያኛው ስልኬ? ያው እዚህ ጋር እግዚአብሔር ስራ ከጨረሰ በኋላ እረፍት የሚፈልግ አካል ነው። እረፍት ይፈልጋል። ኢጃዛ የሚወስዱት የማዳም ቅመሞች ነበሩ። ስራ ሰርተው ኢጃዛ ሲባል ትሰማላችሁ። የእረፍት ከስራ በኋላ እረፍት። እግዚአብሔር ስራ ሰርቶ ሲጨርስ ያርፋል እንደ መጽሐፍ ቅዱስ። ኢጃዛ ቀኑ እረፍት መቼ ነው ከተባለ እሁድ ቀን። እሁድ ቀን የስራ እረፍት ነው። ጭራሽ ምን አላቸው? በእሁድ ቀን የሰራ ይገደል ይላል እግዚአብሔር። ለምን? እሁድ ቀን እኔ ስራ ሰርቼ ያረፍኩበት ቀን ነው እና ብሏል። በእሁድ ቀን የሰራ ግደሉት ብሏል። ትላንት እሁድ ነበር አይደለ? ስራ ስትሰራ ቆይተህ ከሆነ አንተ ትቀሰፋለህ። እሺ በእሁድ ቀን የሰራ ግደሉት የተባለውንም አሳያለሁኝ እንዳፈራ ያውና እግዚአብሔር ከስራው እረፍት ወስዷል። ያውና ምን ይላል እዚህ ጋር? ኦሪት ዘፍጥረት ምዕራፍ 2 ቁጥር 2 እግዚአብሔርም የሰራውን ስራ በሰባተኛው ቀን ፈጸመ፣ በሰባተኛውም ቀን ከሰራው ስራ ሁሉ አረፈ። እግዚአብሔርም ሰባተኛውን ቀን ባረከው ቀደሰውም፣ እግዚአብሔር ሊያደርገው ከፈጠረው ስራ ሁሉ በእርሱ አርፏልና ይላል። ስለዚህ እግዚአብሔር ስራ ከሰራ በኋላ እረፍት ያስፈልገዋል፣ አርፏል። ከሰራው ስራ እረፍት ወስዷል። ሰባት ሰማያትን ሰባት ምድርን ከፈጠረ በኋላ አረፈ ከስራው ሁሉ ይለናል። እሺ በቅዳሜ ቀን የሰራስ? ይቅርታ፣ በሰንበት ቀን የሰራ ማለት በእሁድ ቀን የሰራ በሰንበት ቀን የሚሰራ ሰው ይገደላል። ለምን? እግዚአብሔር በዚያ ቀን ስላረፈ ማለት ነው። ያውና የጌታ ሰዎች 6 ቀን ስራን ስራ ስሙን ክርስቲያኖች 6 ቀን ስራ ስሩ 6 ቀን ያክል። በሰባተኛው ቀን ግን ለእግዚአብሔር የተቀደሰ የእረፍት ሰንበት ነው። በሰንበት ቀን የሚሰራ ሁሉ ፈጽሞ ይገደል። ያ ሰላም! በሰንበት ቀን የሚሰራ ሁሉ ፈጽሞ ይገደል። የጌታ ሰዎች ምን ትላላችሁ? ከዛ ወረድ ብሎ ምን ይላል? እግዚአብሔር ሰማይና ምድርን በ6 ቀን ስለፈጠረ በሰባተኛውም ቀን ከስራው ስላረፈና ስለተነፈሰ፣ ጭራሽ ስለተነፈሰ ይለናል። ተመልከት። በእኔና በእስራኤል ልጆች ዘንድ የዘላለም ምልክት ነው ይላል። እሺ።
አሰላሙ አለይኩም ወራህመቱላህ።
አለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነህ ወንድም? አማን ነው?
አልሐምዱሊላህ ሰላም።
ይቅርታ ስልኬ ሊዘጋ ስለሆነ ነው ሌሎቻችሁን የቀደምኳቸው። የእኔ ጥያቄ አላህ ስብሐነሁ ወተዓላ በሱረቱል በቀራ ወከዛሊክ በሱረቱ ሰጅዳ ተንዚሉል ኪታቢ ላ ረይበ ፊህ ይላል። ሱረቱል በቀራ ዛሊከል ኪታቡ ይላል እና እዚህ ጋር ይሄ ኢሻራ የተፈለገው በመጀመሪያ ቁርአን 30 ጁዙ ወርዶ ሳያልቅ በፊት የወረዱ አያዎች ናቸው ሁለቱም፣ ሌላም ቦታ ያለው ማለት ነው። ሲቀጥል ቁርአን በሙስሐፍ ደረጃ ተሰብስቦ አልተያዘም ነበርና ዛሊከል ኪታቡ ሲባል የተፈለገበት ነገር ምንድን ነው? ባረከላሁ ፊከ አፊዱ ለና።
ራሱ ቁርአን የተፈለገበት ሌላም ቦታ ላይ አሁን ያልከውን አገባብ ይናገራል አላህ። ገና ቁርአን እየወረደ ባለበት ጊዜ إنا أنزلنا الكتاب ይላል። መቼ ገና አውርዶ ጨረሰ? አልጨረሰም። እኔ መጽሐፍን አወረድኩኝ በአንተ ላይ ይላል። ገና አውርዶ ሳይጨርስ የግዴታ ያ ሙሉ መጠናቀቅ አይጠበቅበትም። ስለዚህ ذلك الكتاب لا ريب فيه إشارة إلى القرآن العظيم ወደ ቁርአን ነው የሚያመለክተው። እሺ እሱ ነው። ወዳለፉት መጽሐፍቶች ነው ብንል እንኳን አላህ ስብሐነ ወተዓላ ባወረዳቸው በይዘታቸው ምንም ጥርጥር እንደሌለባቸው ሊያመላክት ይችላል እንጂ ሌላ አይደለም የሚያመላክተው። ካስፈለገ ሙፈሲሮችን ትንሽ ላንብብልህ አለህ ላንብብልህ ተፍሲር።
አዎ ደስ ይለኛል።
ትንሽ እናንብብ። ሊየጥመኢነ ቀልቡክ አይደለ? ሊየጥመኢነ ቀልቢ አለ ኢብራሂም ዓለይሂ ሰላም። ليطمئن قلبي ألف لام ميم ذلك الكتاب لا ريب فيه. القول في تأويل قوله سبحانه وتعالى ألف لام ميم. قال أبو جعفر اختلفت تراجمة القرآن في تأويل قول الله تعالى ألف لام ميم، فقال بعضهم هو اسم من أسماء القرآن، وذكر من قال ذلك حدثنا الحسن بن يحيى ذلك الكتاب لا ريب فيه ወደሚለው እንሂድ። እሺ ذلك الكتاب لا ريب فيه. እሺ ኢማም አቡ ጃዕፈር ማን ነው? አልኢማም ጠበሪ ኢብን ጀሪር ጠበሪ እርሳቸው ናቸው ያለው እዚህ ቦታ ላይ ቁርአን ነው እያሉ ነው ያስቀምጥ። ألف لام ذلك الكتاب لا ريب فيه أي القرآن هذا الكتاب لا ريب فيه እሱ ነው የሚያመላክተው፣ እሱ ነው የሚያመላክተው። ذلك الكتاب لا ريب فيه هدى للمتقين። እሺ እስኪ التفسير الميسر، التفسير الميسر المختصر في التفسير. ألف لام هذه من الحروف التي افتتحت بها بعض سور القرآن، وهي حروف هجائية لا معنى لها في نفسها إذا جاءت مفردة هكذا ألف باء تاء إلى آخره، ولا حكمة ومغزى، حيث لا يوجد في القرآن ما لا حكمة له. ومن أهم حكمها الإشارة إلى التحدي بالقرآن الذي يتكون من الحروف نفسها التي يعرفونها ويتكلمون بها، لذا يأتي غالبا بعدها ذكر للقرآن الكريم. እሺ ኢማሙ ሳዕዲ ምን አሉ? الإمام السعدي ألف لام ميم okay ذلك الكتاب لا ريب فيه ይላል። ለካ አላደረግኩትም ታውቃለህ። ሁለት እሺ ምን ይላል? ذلك القرآن هو الكتاب العظيم الذي لا شك أنه من عند الله، فلا يصح أن يرتاب فيه أحد لوضوحه، ينتفع به المتقون بالعلم النافع والعمل الصالح، وهم الذين يخافون الله ويتبعون أحكامه. ስለዚህ ቁርአን ነው። المختصر في التفسير ذلك القرآن العظيم لا شك فيه، لا من جهة تنزيله ولا من حيث لفظه ومعناه، فهو كلام الله يهدي المتقين إلى الطريق الموصل إليه. እሺ الإمام السعدي ذلك الكتاب لا ريب فيه، أي هذا الكتاب العظيم الذي هو الكتاب على الحقيقة المشتمل على ما لم تشتمل عليه الكتب المتقدمين والمتأخرين من العلم العظيم والحق المبين، فلا ريب فيه ولا شك بوجه من الوجوه ونفي الريب عنه يستلزم ضده። እሺ፣ እንደ አጠቃላይ ቁርአን ነው እያልን እዚህ ጋር ነው እየተናገረ ያለው። ذلك الكتاب لا እያለ ይናገራል።
ወንድሜ፣ ጥያቄ ቁርአን ነው ወይስ ሌሎቹ ኪታቦች ናቸው ሳይሆን ቁርአን ነው እንደሆነ እሱን እኔም አረጋግጣለሁ። ላኪን ቁርአን በዛ ሰዓት በሙስሐፍ ደረጃ አልተከተበም ነበርና ኪታብ ተብሎ መሰየሙ ምንድን ነው የተፈለገበት?
እሱ የሚወረደውና የግዴታ ሙሉ እንትኑ በወረቀት ተጽፎ መዘጋጀቱ አይጠበቅበትም። ይህ መጽሐፍ እያለ ነው የሚናገረው። በሌላ ማስረጃ እሱም ከሆነማ ቅድም ነግሬሃለሁ። አላህ በቁርአን ላይ እና እኔ በአንተ ላይ መጽሐፍን አውርጄልሃለሁ ይላል። መጽሐፍ ስል ጊዜ አላህ ስብሐነ ወተዓላ ከእርሱ ዘንድ የሚወረደውን ቃል ነው እንጂ የተጻፈ መጽሐፍ ለማለት አይደለም። አይ እሺ፣ ሻሃዳ እያለች ነው። ማነው ሻሃዳ የሚለው? አስገቡት። እሺ።
ብስሚላ ብስሚላ። እሱ ኢንሻአላህ ወርድላሉ። ሌላ አንድ የመጨረሻ ጥያቄ ያለችና ያው ሌሎቹ ስላለ ሌሎቹ ተራ እለቃለሁ። Please ወንድሞችና እህቶች ስትገቡ mute አድርጉ። Please mute አድርጉ። ጥያቄ ስጠይቁ ደግሞ ሰው እስከሚጨርስ ድረስ ጠብቁ። ኢንሻአላህ እግረ መንገድ ነው እሱ ምን እናድርግ የለመደብን እኮ። እና የኔ ጥያቄ የመጨረሻ ኡስታዝ ዱዓ በምናደርግበት ድረስ ይሰማሉ ግን?
ይሰማል። አንዲት ልጅ ከይቅርታ ጋር ከላይ ሻሃዳ መያዝ ትፈልጋለች መሰለኝ።
እሺ።
ማዮር ነው። ክርስቲያን ነሽ?
ኧረ አይደለሁም፣ ሰልም ያለው።
ማሻአላህ። እሺ።
እኔ ሰልም ያለው ልጄ ነበረችኝ እና ከክርስቲያን የወለድኳት ግን ሰው ብዬ ናት። ሻሃዳ መያዝ አለባት።
አፈታለች። አፍ ከፈታች የሻሃዳ ቃል ማስባል መልካም ነው። አስበያት፣ በቃ አስበያት።
4
ያው ከፍራለች ልንል አንችልም፣ ቤተሰብ ስላስጠመቃት ወይም ደግሞ ከካፍር ስለተወለደች። ግን ከአንቺ ጋር በእስላም ላይ ያሳድጋት ሶላቷን አብራ ከአንቺ ጋር።
እኔ ቤተሰብ ጋር ናት፣ ችግር የለውም እለው።
ቀጥል ቀጥል፣ ከታች ቀጥል ወንድማችን። ስታደርጉ ነቢያችን ሰለላሁ ዐለይሂ ወሰለም የዱዓ አይነቶችን ሁሉ አስተምረውናል። ያን ሁሉ ሰው በአንደበቱ ሊያደርግ እንደሚገባ ይናገራሉ። ስለዚህ ተናገሩ። በውስጣችሁ ያሰባችሁትም አላህ ስብሐነ ወተዓላ ያውቀዋል፣ ያንን ያውቀዋል። ግን ዱዓን በልብ ብቻ ዝም
የሰራ እያገለገለ ከዛ ከድቁና አልፎ ቄስ ደረጃ ለመያዝ ሌላ ሀገር ሄደ ማለት ነው። ወደ ጎንደር ሄደ እና በጣም ሩቅ ነው ካለንበት ቦታ፣ ጎንደር ማለት በጣም ሩቅ ነው እና እዛ እየተማረ ነው። ለእሱ ብዬ ገንዘብ ምናምን ቢጠይቀኝ ብሰጠው ያኔ አላህ ይጠይቀኛል?
ዳዕዋ አድርግለት፣ ምከሪው፣ አውሩ ስለ ሃይማኖታዊ ጉዳይ ሰዎች
አይሰማም። ድግም ተሰርቶብሽ ነው ነው የሚለኝ እሱ። አንቺ ራሱ ትወጫለሽ ከዛ አልሰማም ነው የሚለኝ። ሞክሬ ነበረ። ሰይጣን ይዟታል ብለው ነው የሚያምኑት ቤተሰቦቼ።
ለማንኛውም የሌላ እምነት ተከታዮችን በምድራዊ ሕይወታቸው ብትረዷቸው አላህ ችግር እንደሌለው ተናግሯል። በሃይማኖታዊ ጉዳይ ላይ እስካልሆነ ድረስ አላህ ስብሐነ ወተዓላ በቁርአን ላይ ምን እያለ ይናገራል? لا ينهاكم الله عن الذين لم يقاتلوكم في الدين ይላል። እነዚያ በሃይማኖታዊ ጉዳይ ያልተዋጓችሁን የሌላ እምነት ተከታዮች መልካም ብትውሉላቸውን ያልከለክላቸውም ብሏል። የሚበላው፣ የሚጠጣው፣ የሚለብሰው ከሆነ ችግር የለውም ብትችይ። ነገር ግን ለአምልኮ ተግባራት የሚያውልበት ገንዘብ ከሆነ የምትሰጪው የዛኔ ነው። በአምልኮ ተግባር ላይ ማገዝ አይቻልም። ከዛ እንዳም እንዲወጣ ማስተማር ነው። መሲሁ ቃል በቃል ኢየሱስ ክርስቶስ እኔ ሰው ነኝ እያለ አይ ተሳስተሃል፣ ሰው ብቻ አይደለህም አምላክም ነህ ብለው ክርስቲያኖች ተቃወሙት። እኔ ከራሴ አንዳች ማድረግ አልችልም እያለ አት ሁሉም ማድረግ ትችላለህ አንሰማም አሉት። አብ ከእኔ ይበልጣል አላቸው። አይበልጥም፣ ተሳስተሃል፣ እኩል ናችሁ አሉት። እኔ አምላክ አለኝ አለ ኢየሱስ ክርስቶስ። ተሳስተሃል፣ አምላክ የለም፣ አንተ ራስህ አምላክ ነህ አሉት። እዚህ ዓለም ላይ ወላሂ እንደ ክርስቲያኖች የክርስቶስ ተቃዋሚ ማንም የለም። የክርስቶስ ተቃዋሚዎች ትልቅ እዚህ ዓለም ላይ ክርስቲያኖች ናቸው፣ ከአይሁድ በላይ ማለት ነው፣ ከማንም በላይ። መቃወም ብሎ ማለት ትምህርቱን መቃወም ነው። ምናልባት እነዚያ ሰዎች መሲህነትን ተቃወሙሽ፣ እነዚያ ግልጽ ናቸው። አይሁዶች መሲህነቱን ተቃወሙ አይደለ? ከምንም ነገር በላይ ግን እከተለዋለሁ ብለህ በአንደበትህ ነገር ግን በተግባር ከእርሱ የራቅህ ሆነህ መገኘት ነው። ገብታችኋል አይደል? ስለዚህ መሲሁ ብትወዱኝስ ትእዛዜን ትጠብቃላችሁ አለ አይደለ? አንድ ሰው የውዴታ መገለጫው እሱ የሚፈልገውን ማድረግ እኮ ነው። ምንድን ነው የሚፈልገው ይሄ ሰው? ወደደሽ አይደል? አንድ ሰው የአንቺ የምትፈልጊውን ነገር ፍላጎትሽን ሲጠብቅልሽ ጊዜ ወደዳችሁት የሆነ ሰው ፍላጎቱን ምንድን ነው ብላችሁ ታጠናላችሁ። ከዚያ ለማድረግ ትፈልጋላችሁ። መሲሁ ብትወዱኝስ ትእዛዜን ትጠብቃላችሁ አለ። የውዴታው መገለጫ መሲሁ የእርሱን ትእዛዝ መከተል ነው እንጂ እሱን ማምለክ አይደለም። ብትወዱኝ ታመልኩኛላችሁ አላለ። አንዲት ቦታ ላይ መሲሁ እኔን አምልኩኝ አላለም፣ ግን በግድ ያመልኩታል። ይሄ መሲሁን መቃወም አይደለም? የምትወዱ ከሆነ በትምህርቱ ላይ ምን ብሎ ነው ያስተማረን? አንዱን አምላክ አሳውቋል መሲሁ። ያን አምላክ አስተምሩ ብሎ በርካታ ቦታ ላይ አስተምሯል። አላህ المستعان። ለማንኛውም በቻልሽው አቅም ዳዕዋ አድርጊለት። ስለ ምድራዊ ህይወቱ ብታግዥ ወንጀለኛ አትሆኝም። በሃይማኖታዊ ጉዳይ
መርሐባ። በዚህ አጋጣሚ ዱአ አድርጉልኝ። በቃ ኢንሻላህ ላይ መልሶ ይሆናል። ያኔ ያማል ቤተሰቡ እኛ ያገኘነው ብርሃን እነሱ ሳያገኙ ሲቀሩ በጣም የሚያሙ፣ በተለይ በተለይ ደግሞ እናቶቻችን ሲሆኑ በጣም ከባድ ነው። ሁለተኛ ጥያቄ ምን መሰለክ?
እሺ፣ እየሰማ ነው። ቀጥል። እሺ፣ ቀጥሉ ሌሎች። አለይኩም ሰላም ወረሕመቱላሂ ወበረካቱ።
ማሻአላህ እሱ የምትሰጣቸው ትምህርት በጣም እየተጠቀምንበት ነው። አላህ ይጨምርልህ። ከረሱል ዓለይሂ ሰላቱ ሰላም ጋር በጀነት አላህ ያገናኘ ጎረቤት አላህ ያድርግ። እኔ ጥያቄ ከዚህ በፊት የሆነ ሰዓት ላይ ጠይቄ ፈተዋ ነገር ችግር የለውም ተብዬ ነበር። የዲሽ ባለሙያ ነኝ። የዲሽ መስራት ማለት ነው። ለካፊሮችም ለሙስሊሞችም ነው የምሰራው እና ብዙ ጊዜ በዛ ነው የምተዳደረው። ግን አሁን ላይ የሆነ ፈተዋ ሰማሁና ብዙ ጊዜ ለካፊሮች የምትሰሩ ከሆነ ይሄ ነገር ገንዘባችሁም ሐላል አይሆንላችሁም፣ ሐራም ነው የሚል አይነት ፍቅር ደስ ይለኛል። ምክንያቱም ከዲን አይበልጥም፣ ማይሆን ከሆነ መተውም ስለምችል ማለት ነው። ወደ ሌላ ስራ ለመግባት ያህል ማለት ነው።
እሺ፣ ለማንኛውም አንድ ሰው ሰዎችን በዲናቸው ማን ነው በስህተት መንገዳቸው ላይ ሊያግዛቸው የሚችል ነገር ከሆነ በዚያ ነገር ላይ አይሰራም ከሚል አንጻር ነው። እና ያን ነገር እነሱ መልካም ነገር ሊያዩበት ከሆነ፣ ጥሩ ነገር ሊያዩበት ከሆነ ምናምን ማገዙ ችግር አይኖረውም። ጥፋትን እንትን ሊሉበት ከሆነ ግን የዛኔ ነው። አላህ ስብሐነ ወተዓላ በቁርአን ላይ ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ይላል። በመልካም ስራ ላይ እና አላህን በመፍራት ላይ ተባበሩ፣ በኃጢአት ላይ እና አላህን በማመፅ ላይ አትተባበሩ አለ። የሆኑ ሰዎች አመፅን ለማድረግ ኃጢአትን ለማድረግ ከተነሱ እነሱን በዚያ ስራ ላይ ማገዝ አይሆንም፣ አይቻልም። መልካም ስራ የሚሰሩ ከሆነ ደግሞ ታግዛቸዋለህ፣ እንደ ማንነታቸው ይታያል። ያ ነው። እሺ፣ ይሄ ነው። ሌላ ጥያቄ ያለው ሰው?
ሰላም አለይኩም።
عليكم السلام ورحمة الله وبركاته።
ማሻአላህ፣ አላህ ይጨምርልህ። በጣም ነው የምንወድህ።
ሰላም አለይኩም ረህመቱላህ ወበረካቱ።
وعليكم السلام ورحمة الله وبركاته።
አንዴ ልጠይቅ ነኝ።
እሺ ቪክቶር ሰላም። ቪክቶር።
የእኔ ጥያቄ
ይሰማል? ድምፅህ በጣም ዝቅ ብሏል።
ይሰማኛል። አይሰማም?
ቆይ እስኪ እኔ ቆይቻለሁ፣ ከገባሁ ልጠይቅና ልውጣ።
እሺ፣ comment ላይ ሸሃዳ መቀበል ፈልጌ ነው፣ እስልምናን መቀበል ፈልጌ ነው ብለሃል አይደለ? እሺ፣ የምለውን ቃል አብረኝ የተከተልክ በል። أشهد
أشهد
أن لا
أن لا
إله
إله
إلا الله
إلا الله
وأشهد
وأشهد
أن
أن
محمدا
محمدا
رسول الله።
رسول الله።
ማሻአላህ፣ ከዚህ በኋላ ሙስሊም ሆነሃል። አሁን ያልከው ቃል የሸሃዳ ቃል ወይም የምስክር ቃል ይባላል። ትርጉሙ أشهد أن لا إله إلا الله ማለት እነሆ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን وأشهد أن محمدا رسول الله ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። እሺ፣ አንድ ሰው እስልምናን ከተቀበለ በኋላ ሻወር እንዲወስድ ታዟል። ለሶላት ራሱን ዝግጁ ያደርግ ዘንድ፣ ከዚያም ንጹህ ልብስ በመልበስ ስለ ሶላት አሰጋገር በመማር ለዚህ ላመንከውና ለመሰከርከው ለአንዱ አምላክ ብቻ ሶላትን መስገድ ትጀምራለህ ማለት ነው። እሺ፣ አንድ ሰው እስልምናን በመቀበሉ ምን ያገኛል? አንድ ሰው እስልምናን በመቀበሉ የሚያገኘው በሰለመበት ቀን ለኃጢአቱ ሁሉ ስርየትን ያገኛል፣ ለኃጢአቱ ሁሉ ምህረትን ያገኛል። አምላክ አላህ سبحانه وتعالى በቁርአን ላይ ሲናገር في سورة الأنفال ላይ قل للذين كفروا إن ينتهوا يغفر لهم ما قد سلف وإن يعودوا فقد مضت سنة الأولين ይላል። ሙሐመድ ሆይ፣ ለእነዚያ ለካዱ ሰዎች በላቸው ካሉበት ክህደት ቢቆጠቡና ወደ እኔ ቢመለሱ ያለፈ ኃጢአታቸውን ሁሉ ምርላቸዋለሁ እያለ ይናገራል። ነቢያችን صلى الله عليه وسلم ልክ እንዲሁ ሐዲስ ላይ ምን አሉ? الإسلام يجب ما قبله አሉ። እስልምና ከእርሱ በፊት ያለን ኃጢአት ያስተሰርያል አሉ። ያ ማለት ሰውየው ሲሰልም ጊዜ ያለፈ ኃጢአቱ ሁሉ ይማርለታል። ስለዚህ አንድ ሰው በሰለመበት ቀን ልክ ከእናቱ ሆድ እንደወጣ ሕፃን ልጅ ያለምንም ኃጢአት ይሆናል ማለት ነው። እሺ፣ ሰው በእስልምናን በመቀበሉ በቀጣዩ ዓለም ምን ተስፋ ተሰጥቶታል? በቁርአንና በሐዲስ ላይ የተስፋ ቃል አለው ወይ ከአምላኩ ዘንድ? አዎ አለው። አምላክ አላህ ስብሐነ ወተዓላ ሙስሊም ለሆኑ ሰዎች በቀጣዩ ዓለም ከሞት በኋላ የዘላለማዊ ሕይወትን ሊሰጣቸው በእርሷም ውስጥ ገነትን ሊያወርሳቸው ቃል ገብቷል። አላህም በቁርአን ላይ ሲናገር ምን ይላል? في سورة ሉቅማን ላይ إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها وعد الله حقا وهو العزيز الحكيم ይላል። እነዚያ በእኔ አምነው መልካምን የሰሩ ሰዎች ለእነርሱ ገነት አለችላቸዋል፣ በእርሷም ውስጥ ዘውታሪዎች ናቸዋል። ይህም የእኔ አላህ ቃል እውነት ነው፣ እኔም አሸናፊና ጥበበኛ ነኝ እያለ ይናገራል። ነቢያችን صلى الله عليه وسلم ሐዲስ ላይ ሙስሊም ለሆነ ሰው በቀጣዩ ዓለም ወዴት እንደሚሄድ ሲናገሩ ምን አሉ? الجنة لا يدخلها إلا نفس مسلمة አሉ። ገነትን ሙስሊም ነፍስ እንጂ ሌላ ማንም አይገባባትም እያሉ ተናገሩ። ይሄ ነው ከአምላክህ ዘንድና በነቢያት አንደበት ስለ ቀጣዩ ዓለም የተሰጣችሁት የተስፋ ቃል ይሄ ነው። ከሞታችሁ በኋላ ወዴት እንደምትሄዱ አምላክ አላህ ስብሐነ ወተዓላ ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። እሺ፣ ስለ ሶላት አሰጋገድ ምናምን የሚያስተምርህ ሙስሊም ጓደኛ ታገኛለህ? በቃ እነሱን ጠይቃቸው፣ ቀላል ነው። ሶላት አሰጋገድ አስተምሩ ይበላቸው፣ መስገድ ጀምር ማለት ነው። እሺ።
እና እሱ እንትን አሁን ስሞላ ማለት ነው ሙሉውን ነው እስላም የእስላማዊ የሆነ የሙሉውን ነው በአጠቃላይ በአንድ ላይ ነው የሚገባ እና ማድረጉ ማቆሙ ይሻላል ወይስ መርጬ ማለት ነው?
ከቻልክ መርጠህ መስራት ትችላለህ። መርጠህ መስራት ከቻልክ መርጠህ መስራት ትችላለህ።
መርጬ
ክፉ ያልሆኑ ነገራቶች ከአምላክ አላህ ጋር የማይጣሉ የሆኑ እንዲህ ቻናሎችን አስገባ እንትን እላቸዋለሁ እሞላላቸዋለሁ ካልክ ከኢስላም ጋር የማይጋጭ የሆነ ችግር አይኖርም። አላህና መልእክተኛ ያላዘዟቸውን ክፉ የሆኑ ነገራቶችን ከሆነ ግን የዛኔ ለመጥፎ ነገር ተባባሪ እንዳትሆን ከሚለው አንጻር እሱን ብትተው የተሻለ ነው።
መርሐባ።
ዛሬ ያልቀራንም ትንሽ እንቅራ። ትንሽ።
ኡስታዝ፣ የኔም ጥያቄ ነበረኝ።
ጥያቄሽ ምንድን ነው? እሺ።
ጥያቄ ባለትዳር ነኝ። ከ6 ዓመት በላይ ሆኖኛል አረብ ሀገር ከመጣሁኝ። ባሌ ግን ኢትዮጵያ ነው። ተጣልተን አናውቅም በምንም ጉዳይ በይና በሱ ጉዳይ ማለት ነው። እና ያው የሚሰጠውን ለቤተሰብም ለበዓል ለምናምን የሚላከውን በሱ ላይ እየላኩ ለቤተሰቤ እሱ ይሰጥልኝ ነበር ለኢድና ለአረፋ ምናምን ማለት ነው። እና አሁን ሀገር ለመግባት ወስኜ ልገባ አካባቢ ደግሞ የሆነ ችግር መጣና እናቴ ትንሽ ብር እርጂ ምናምን አለችኝ እና ለሱ ነገርኩት። ያኔ ከበድ ያለ ብር ነበረ። ይሰማል ኡስታዝ?
ይሰማል።
እና በዛ ጉዳይ ይሄን ያህል ብር እኔ አልችልም፣ ልጅም አለን እና ብቻዬን ነው ልጁን ያሳደግኩትና ቶሎ ብለሽ ወደ ሀገርሽ እንድመጭ ፈልጋለሁኝ እና ይሄ ብር እንዲሰጥ አልፈልግም ምናምን አለኝ እና ተጣላ እና በዛ ጉዳይ ያው መረር አደረግን። አንቺም የራስሽ ጉዳይ ከዚህ በኋላ እንግዲህ እኔ ትዳሬን ትተሸዋል ምናምን ሲለኝ እኔም ተወው የራስ ጉዳይ አልኩት ማለት ነው። እኔ እናቴን ተናቴ በላይ አንተ አበልጥ ምናምን ብዬ የራስ ጉዳይ አልኩት ማለት ነው። እና ይሄ አንድ ኒካ ወረደ ይባላል እንዴ?
ፈትቼሻለሁ ብሏል።
ላ አላለኝም። ያለው አንቺም የራስሽ ጉዳይ ከዚህ በኋላ እንግዲህ የራስሽ ጉዳይ አለኝ። እኔም የራስ ጉዳይ አልኩት።
እሱ ኒካ ለማውረድ ብሎ ነይቶ እስካልተናገረው ድረስ ኒካሁ አይወርድም። እሺ።
እና በድብቅ ስለ እናቴ ብር ምናምን የምሰጠው እሱ እንዴት ይታያል? ለእሱ ሳልነግር ማለት ነው።
ችግር የለ። ሴት ልጅ በራሷ ገንዘብ ላይ ለቤተሰቧ ብትረዳ ችግር የለም። ከእሱ ገንዘብ አንስታ ለመርዳት ብትፈልግ ነው።
አመሰግናለሁ። ጀዛከላህ ኸይር።
ነገር ግን በራሷ ገንዘብ እስከሆነ ድረስ ትችላለች።
አንድ ልጠይቅ።
እሺ ጠይቅ።
በእያንዳንዱ ሶላት ላይ ኢቃም ማድረግ ግዴታ ነው?
ኢቃም ጀማዓ ሶላት ካለ አካባቢ እዛ ሄዳ ትሰግዳለህ። ከሌለ ኢቃም ማድረግ ግዴታ ነው አይደለም በሚለው በዑለሞች መካከል ኺላፍ አለ። ኢቃም ብታደርግ መልካም ነው፣ በላጭ ነው። እሺ ብቻ በጀማዓ ከሆናችሁ አዎ አዛን እና ኢቃም ግድ ነው።
በጀማዓ
ነቢያችን ሰለላሁ ዐለይሂ ወሰለም ግዴታ እንደሆነ ተናግረዋል። ሐዲስ ላይ በጀማዓ ከሆኑ ሰዎች አዛን እና ኢቃም ማድረግ እንዳለባቸው ተናግረዋል።
እሺ ጀዛኩሙላህ። አንድ ለአንተ የምነግርህ ነገር ነበረ። Ring light ምናምን ብትጠቀም እጅን እንዳያምህ በጣም ጥሩ ነው ብዬ ነው።
ኢንሻአላህ ኢንሻአላህ። ጀዛከላሁ ኸይራን።
አላህ ይጠብቅ።
ሰላም አለይኩም።
ወአለይኩም ሰላም።
ይቅርታ ጥያቄ ስራ እጅ ወጣሁ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. لا أقسم بيوم القيامة ولا أقسم بالنفس اللوامة. أيحسب الإنسان أن لن نجمع عظامه؟ بلى قادرين على أن نسوي بنانه. بل يريد الإنسان ليفجر أمامه. يسأل أيان يوم القيامة. فإذا برق البصر وخسف القمر وجمع الشمس والقمر يقول الإنسان يومئذ أين المفر؟ كلا لا وزر. إلى ربك يومئذ المستقر. ينبأ الإنسان يومئذ بما قدم وأخر. بل الإنسان على نفسه بصيرة ولو ألقى معاذيره. لا تحرك به لسانك لتعجل به. إن علينا جمعه وقرآنه فإذا قرأناه فاتبع قرآنه ثم إن علينا بيانه. كلا بل تحبون العاجلة وتذرون الآخرة. وجوه يومئذ ناظرة إلى ربها ناظرة. ووجوه يومئذ وظن أنه الفراق والتفت الساق بالساق إلى ربك يومئذ المساق. فلا صدق ولا صلى ولكن كذب وتولى ثم ذهب إلى أهله يتمطى. أولى لك فأولى ثم أولى لك فأولى. أيحسب الإنسان أن يترك سدى؟ ألم يك نطفة من مني يمنى ثم كان علقة فخلق فسوى فجعل منه الزوجين الذكر والأنثى. أليس ذلك بقادر على أن يحيي الموتى؟ بسم الله الرحمن الرحيم. كافها يا عين صاد. ذكر رحمة ربك عبده زكريا إذ نادى ربه نداء خفيا. قال رب إني وهن العظم مني واشتعل الرأس شيبا ولم أكن بدعائك رب شقيا. وإني خفت الموالي من ورائي وكانت امرأتي عاقرا فهب لي من لدنك وليا يرثني ويرث من آل يعقوب واجعله رب رضيا. يا زكريا إنا نبشرك بغلام اسمه يحيى لم نجعل له من قبل سميا. قال رب أنى يكون لي غلام وكانت امرأتي عاقرا وقد بلغت من الكبر عتيا. قال كذلك قال ربك هو علي هين وقد خلقتك من قبل ولم تك شيئا. قال رب اجعل لي آية. قال آيتك ألا تكلم الناس ثلاث ليال سويا. فخرج على قومه من المحراب فأوحى إليهم أن سبحوا بكرة وعشيا. يا يحيى خذ الكتاب بقوة وآتيناه الحكم صبيا وحنانا من لدنا وزكاة وكان تقيا وبرا بوالديه ولم يكن جبارا عصيا. وسلام عليه يوم ولد ويوم يموت ويوم يبعث حيا. واذكر في الكتاب مريم إذ انتبذت من أهلها مكانا شرقيا فاتخذت من دونهم حجابا فأرسلنا إليها روحنا فتمثل لها بشرا سويا. قالت إني أعوذ بالرحمن منك إن كنت تقيا. قال إنما أنا يمسسني بشر ولم أك بغيا. قال كذلك قال ربك هو علي هين ولنجعله آية للناس ورحمة منا وكان أمرا مقضيا. فحملته فانتبذت به مكانا قصيا. فأجاءها المخاض إلى جذع النخلة قالت يا ليتني مت قبل هذا وكنت نسيا منسيا. فناداها من تحتها ألا تحزني قد جعل ربك تحتك سريا. وهزي إليك بجذع النخلة تساقط عليك رطبا جنيا. فكلي واشربي وقري عينا فإما ترين من البشر أحدا فقولي إني نذرت للرحمن صوما فلن أكلم اليوم إنسيا. فأتت به قومها تحمله قالوا يا مريم لقد جئت شيئا فريا. يا أخت هارون ما كان أبوك امرأ سوء وما كانت أمك بغيا. فأشارت إليه. قالوا كيف نكلم من كان في المهد صبيا؟ قال إني عبد الله آتاني الكتاب وجعلني نبيا وجعلني مباركا أينما كنت وأوصاني بالصلاة والزكاة ما دمت حيا وبرا بوالدتي ولم يجعلني جبارا شقيا. والسلام علي يوم ولدت ويوم أموت ويوم أبعث حيا. ذلك عيسى ابن مريم قول الحق الذي فيه يمترون. ما كان لله أن يتخذ من ولد سبحانه إذا قضى أمرا فإنما يقول له كن فيكون. وإن الله ربي وربكم فاعبدوه هذا صراط مستقيم. فاختلف الأحزاب من بينهم فويل للذين كفروا من مشهد يوم عظيم. أسمع بهم وأبصر يوم يأتوننا لكن الظالمون اليوم في ضلال مبين. وأنذرهم يوم الحسرة إذ قضي الأمر وهم في غفلة وهم لا يؤمنون. إنا نحن نرث الأرض ومن عليها وإلينا يرجعون. واذكر في الكتاب إبراهيم إنه كان صديقا نبيا. إذ قال لأبيه يا أبت لم تعبد ما لا يسمع ولا يبصر ولا يغني عنك شيئا. يا أبت فاتبعني أهدك صراطا سويا. يا أبت لا تعبد الشيطان إن الشيطان.